በመጨረሻ ኦክሲጅን ከ60% ላይ አያንስም ወይም አይበዝም ብሏል። ይሄ ደግሞ ማለት ቀስ በቀስ ሌላው አካላቸው እንደ ጉበት ልብ ጭንቅላታቸው ጭንቅላታቸው ሁሉ አካላት ቀስ በቀስ ይጎዳሉ አሉኝ። ስለዚህ ተስፋ የለውም አለኝ። በጣም ደነገጥኩ። ምንም ሳልል በእጄ የነበረኝን የቅዱስ ገብርኤልንና የድንግል ማርያምን ስዕል አድኖ ይዤ ቀበኛ ስለነበረው ለንጉሥ እባክህ እናቴ ቡና አስቀምጥላት፣ ገብርኤልን በጣም ትወደዋለች ብዬ ሰጥቼው ሄድኩኝ። እዚያም የመጣሁት እዚህ ግቢ ገብርኤል ቤተ ክርስቲያን ነው። በሕይወት ዘመኔ ምን አለፋችሁ እንደዚህ አይነት ጸሎት ጸልዬ አላውቅም። የኔ አባት አታዋርደኝ፣ አውቃለሁ፣ ብቻ ውረድ፣ ከሰማይ ውረድ፣ ለእናቴ ድረስላት፣ የምታከብር የምትወድ እናቴ እኮ ናት ብዬ በጣም አምሬ ለመንኩት። የዛሬ ዓመት ከእሷ ጋር በዚህ ቦታ እንደምቆም ቃል ገባሁለት። ወደ ሆስፒታል ስመለስ የእናቴ ኦክስጅን መጠን ከ60% ወደ 84% ከፍ እንዳለ ተነገረኝ። ሲነጋም የዓመቱ ገብርኤል ነበር፣ 94% ከፍ እንዳለ ተነገረኝ። ባወራው ባወራው የእሱ ታምር አያልቅም። ይሄ እናቴን ከሞት ያስነሳበት ስለሆነ ዛሬ ክብሩን ለመግለጽ እዚህ ተገኝቻለሁ። በአሁኑ ሰዓት እናቴ በውጭ ሀገር ሌላ ሕክምናዋን እየተከታተለች ትገኛለች። በጣም በጣም በጥሩ ሁኔታ ላይ ትገኛለች። ለምወደውና ሁሌም ለማይለየኝ ለሊቀ መላእክት ለቅዱስ ገብርኤል ምስጋና አቅርቡልኝ፣ ለአምላከ ገብርኤል ምስጋና አቅርቡልኝ ይላሉ። እግዚአብሔርን አመስግኑላቸው። ምዕመናን፣ እጅግ ድንቅ ነው። እሺ እናታችን ታምሜ ለቅዱስ ገብርኤል ነገርኩት። እጄ እግሬ ታሞ ሊቀ መላእክት ቅዱስ ገብርኤል ፈወሰልኝ። 200 ብር ለክብሩ መግለጫ አስገብቻለሁ። አምላከ ቅዱስ ገብርኤልን አመስግኑልኝ። እንዲሁ አንድ እህታችን ጸሎቴን ልመናዬን ሊቀ መላእክት ቅዱስ ገብርኤል ስለፈቀደልኝ 500 ብር ለክብሩ መግለጫ አስገብቻለሁ። አምላከ ቅዱስ ገብርኤልን አመስግኑልኝ። ሊቀ መላእክት ቅዱስ ገብርኤል ባለፈው አሞኝ አሁን ፈወሰኝ። 3000 ብር ለክብሩ መግለጫ አስገብቻለሁ። አምላከ ቅዱስ ገብርኤልን አመስግኑልኝ። ልጄ በጠና ታማ ነበረ። ለሊቀ መላእክት ለቅዱስ ገብርኤል መጥቼ ነገርኩት። ይኸውና ፈወሰልኝ፣ ዳሰሰልኝ። አሁን በሙሉ ጤንነት ላይ ትገኛለች። ለክብሩ መግለጫ $100 አስገብቻለሁ እና አንድ ጃንጥላ አስገብቻለሁ። አምላከ ቅዱስ ገብርኤልን አመስግኑልኝ ይላሉ። እግዚአብሔርን አመስግኑላቸው። አንድ እህታችን ሊቀ መላእክት ቅዱስ ገብርኤል ጸሎቴን ስለሰማኝ ለክብሩ መግለጫ አንድ ጃንጥላ አስገብቻለሁ። አምላከ ቅዱስ ገብርኤልን አመስግኑልኝ ይላሉ። አመስግኑ። በጭንቄ በችግሬ ስለደረሰልኝ ጃንጥላ አመጣላለሁ ብዬ ነበር። ጭንቀቴን ችግሬን አስወግደልኝ። ለክብሩ መግለጫ አንድ ጃንጥላ አስገብቻለሁ። አምላከ ቅዱስ ገብርኤልን አመስግኑልኝ ይላሉ። እግዚአብሔርን አመስግኑላቸው። ሊቀ መላእክት ቅዱስ ገብርኤል የአንድ ዓመት ችግር ነበረብኝ። መጥቼ ለቅዱስ ገብርኤል ነገርኩት። አንተ ጠበቃ ሆነኝ ብዬ ነገርኩት። እሱ ጠበቃ ሆኖ ችግሬ ሁሉ ተወገደልኝ፣ ሰላም አገኘሁ። ለክብሩ መግለጫ አንድ ጃንጥላ አምጥቻለሁ። እግዚአብሔርን አመስግኑልኝ ይላሉ። እግዚአብሔርን አመስግኑላቸው። የዛሬ ዓመት ባለቤቴና ልጄ ታመው ሌላ ቦታ ነበሩ። ሊቀ መላእክት ቅዱስ ገብርኤልን ተማጸንኩት። አንተ ፈውስልኝ፣ ለምስክርነት አብቃኝ አልኩት። እሱ ፈወሰልኝ። አሁን ሙሉ ጤነኛ ናቸው። ለክብሩ መግለጫ አንድ ጃንጥላ አምጥቻለሁ። እግዚአብሔርን አመስግኑልኝ ይላል ወንድማችን። ልጄ ዩኒቨርሲቲ እየተማረ ትምህርቱን በጤና መታወክ ምክንያት አቋርጦ ነበረ። እነሆ ሊቀ መላእክት ቅዱስ ገብርኤልን መጥቼ ነገርኩት። እባክህ ወደ ትምህርቱ ጤንነቱን መልሰህ ወደ ትምህርቱ መልስልኝ አልኩት። ጤንነቱ ተመልሶ ወደ ትምህርቱ ላይ ይገኛል። ለክብሩ መግለጫ ጃንጥላ አስገብቻለሁ። እግዚአብሔርን አመስግኑልኝ ይላሉ። እግዚአብሔርን አመስግኑላቸው። ሰው ታላቆች አስተባባሪዎች ከሰው ላኩልን። ወደዚህ ቅዱስ ገብርኤል ጸሎቴን፣ ልመናዬን፣ ጥያቄን ሰምቶኛል። ለክብሩ መግለጫ ጃንጥላ አስገብቻለሁ። እግዚአብሔርን አመስግኑልኝ። ሀገራችንን ሰላም ያድርግልን እላለሁ። እግዚአብሔርን አመስግኑላቸው። እናታችን ልጄ የልጄ ልጅ ልጅ እንዲሰጥልኝ ሊቀ መላእክት ቅዱስ ገብርኤልን ነግሬው ነበር። ልጅ ሰጥቶልኛል። እግዚአብሔር ይመስገን። ለክብሩ መግለጫ ጃንጥላ አስገብቻለሁ። እግዚአብሔርን አመስግኑልኝ ይላሉ። እግዚአብሔርን አመስግኑላቸው። ይህች እህታችን የምትለው ስወልድ በኦፕሬሽን ነው የወለድኩት። ከወለድኩ በኋላ ግን ጡትሽ ካንሰር አለበት ተባልኩኝ። አሁን በ26 ትቆረጫለሽ እየተባልኩ ነው። ሊቀ መላእክት ቅዱስ ገብርኤል እንዲፈውሰኝ እባካችሁ ጸልዩልኝ። ሊቀ መላእክት ቅዱስ ገብርኤል ንገሩልኝ። ልጄንም ጡት እያጠባው ነው እና ከባድ ጭንቅ ላይ ነኝ ያለሁት እያለች ነው። እግዚአብሔር ፈጥኖ እንዲደርስላት በጸሎት አስባት።
መምህራን ተረጋጉ። ሰላም ለኪ ቤተክርስቲያን አምሳለ አምላክ ኢየሩሳሌም ሰማያዊት፣ ሰላም ለኪ ቅድስት ቤተክርስቲያን አምሳለ አምላክ ኢየሩሳሌም ሰማያዊት፣ ሰላም ለኪ ቅድስት ቤተክርስቲያን አምሳለ አምላክ ኢየሩሳሌም ሰማያዊት።
ዓለሙን ሁሉ የራስ ጌታችን የዓለምሳችን የሥጋችን የደመ ነፍሳችንን ቁስል የምታድን አንተ ነህ። በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግሯልና በአባታችን በጴጥሮስ ሁሉ እንደተናገረው አንተ መሰረት ነህ። በዚህችም መሰረት ላይ ቅድስት ቤተ ክርስቲያኔን እሠራታለሁ፣ የሲኦል ደጆችም ሊያጠፏትና ሊያናውጧት አይችሉም። ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰረው በሰማይ ይታሰር ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ። ወንዶችም ሴቶችም ባሮችም ሁሉ በየስማቸው የተመሰሉ ነጻ የሚሆኑ ይኑሩ። ወንድ ልጅ ቃል ኃጥእ በደለኛም በምሆን በእኔም በባሪያህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን ባሮችን አባቶችን እና ወንድሞችን እህቶችንም አትበ ጠብቃቸው። ዳግመኛ ኃጥእ በደለኛም የምሆን እኔን ወራዳነቴን አይተህ ፍታኝ።
አንድ መግለጫ ልስጥ።
ሶስት በሚሆኑ በአብና በወልድ በመንፈስ ቅዱስ ቃል የተመቱ ነጻ የሚወጡ ይሁኑ።
መጋቢ ላስቸግረዎት እዚች ላይ ሁኜ እችን የያዟትና መግባቱን በትክክል ይዩልኝ።
ኃጥእ በደለኛም በምሆን በእኔም በባሪያህ ቃል መሐሪ ይቅር ባይ ሰውን የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ የወንዶችና የሴቶች ባሮች ንስሐቸውን ተቀበል።
ስገባ
የዘላለም ገነት የሚሆን ብርሃንንም ግለጽላቸው።
አቤቱ ኃጢአታቸውን ሁሉ ይቅር በላቸው፣ ሸሽተውም የምትወድ አንተ ነህና። ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትህም የበዛ እውነተኛም የምትሆን የእኔን ኃጢአቴን አስተስርይልኝ። ወንዶችና ሴቶች ባሮችህም ሁሉ ከበደልም ከመርገም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሀሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ አቃልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ አንተ የቸር ወዳጅ ነህና አቤቱ የተፈታን ነጻም የወጣን አድርገን። ወገኖችን ሁሉ ፍታቸው፣ ኃጥእ የምሆን እኔንም ባሪያህን ፍታኝ። ክቡራን የሚሆኑ አርእስተ አበው ሊቃነ ጳጳሳት አባ መርቆሬዎስን አባ ማትያስንም አስባቸው። ብፁዕ የሚሆን ሊቀ ጳጳሳችን አባ መልከ ጼዴቅንም አስባቸው። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም እንደጠበቅን ጠብቅልን። አቤቱ ሀገራችን ኢትዮጵያን አስባት። የሚጣሏትን ጠላቶቿን ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስቱና ዲያቆናቱን አንባቢዎቹንና መዘምራኑን ደናግሉንና መነኮሳቱን ባልቴቶችና አባትና እናት የሞቱባቸውን ወንዶችና ሴቶችን ሽማግሌዎችን ልጆችን ሰብስበህ ብትሆን በዚህች ቤተ ክርስቲያን ያሉትን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው።
የእኛ ነገር
አቤቱ በቀናች ሃይማኖት ኑሮ የሞቱትን ያረፉትን አባቶቻችንን፣ ወንድሞቻችንን፣ እህቶቻችንን ሁሉ አስባቸው። ነፍሶቻቸውንም በአብርሃምና በይስሐቅ በያዕቆብም አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክደትም ሁሉ በሐሰት ከመማል ሁሉ ከመገዘትም ሁሉ አድነን። በክደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ልቡናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ስራ ሁሉ እስከ ዘላለሙ።